አድማጮቻችን፣ በዛሬ መርሃ ግብራችን በቅርቡ በአትላንታ ርኮት የተሰኘውን መጽሐፍ ካሳተመችውና ካስመረቀችው ከገጣሚና ደራሲት የሴምወርቅ ደበበ ጋር ቆይታ ይኖረናል። የሴም፣ እንኳን በደህና ተገናኘን፣ እንኳን በሰላም መጣሽ።
እንኳን ደህና ቆየኸኝ።
መልካም። እንግዲህ ወደ መጽሐፉ እንሄድና ገጽ 84 ላይ ብዕርና ፍቺ የሚል ይኖራልና፣ በደራሲው ድርሰት በብዕሩ ቀለም ለአንባቢ ስትቀርብ አንድ ትንሽ ግጥም እንደ ሁሉ እይታ አላት ብዙ ትርጉም። ከአድማጭ ጆሮ ደርሶ ተብላልቶ ሲጣጣም ነፍስያን ከስጋ አጣብቆ የሚያሰጥም፣ ወይ ግራ ገብ ሆኖ ከራስ የሚያላትም፣ ወይ የሚያፈላስፍ በራስ የሚያሳምጽ በራስ የሚያሳድም፣ ወይም ጠላት ገዢ ወይ ፍቅር ዘዋሪ፣ ፈሪ የሚያሸብር ወይ ጀግና ፈጣሪ፣ ይቸረዋል አቅም ልብ ታትሞ ቀሪ ይሆናል አማላይ ባለብዙ ትርጉም ይላል። ደራሲ የወለዳት አጭሯን ቋጠሮ አሁን ማን ጎበዝ ነው ከተዋኙ በቀር የሚፈታት ደፍሮ ይላል። እስኪ ትንሽ ደፈር እንበልና ጎበዝ ጎበዝ እንምሰል እንዴ?
ይቻላል፣ ይቻላል።
እንግዲህ ከዚሁ ጋር አያይዘሽ እስኪ ንብረቶችን አንብቢልን።
Okay፣ ንብረቶቼ ንብረቶቼ ይላል። የወየበ ስኒ፣ የደረቁ አበቦች፣ መቅረጫና ላጲስ፣ ሽርፍራፍ እርሳሶች፣ ቀለም የማይተፉ በርካታ ብዕሮች፣ ቃላት የሚያጎሉ ጥቂት መነጽሮች፣ ጥርቅምቅም ስንኞች፣ ውስብስብ ሀሳቦች፣ እዚህም እዚያም ያሉ ነፍሰ ጡር ድርሰቶች፣ የአይን ማረፊያ እጅግ ውብ ስዕሎች፣ የተሸጡ ግጥሞች፣ ጥቂት መጽሐፎች፣ ቁርጥራጭ ገጾች ላይ ያመፁ ፊደሎች፣ ሐሴት የሚሰጡ የተቋጩ እውነቶች፣ ጎድለው የሚሞሉ አስታራቂ እውነቶች፣ ቅራቅንቦ መሳይ የዙሪያዬ ጌጦች፣ የእኔ ውድ ንብረቶች። እንደ ጅረት ውሃ ለሚያፈልቁ ሀሳቦች ግጥም መቋጠሪያ፣ ስንኛ ማሰሪያ፣ አቅም መቀመሪያ፣ ህልም የሚያሳምሩ የልብ የሚያደርሱ፣ በጥበብ አኑረው ጥበብ የሚያለብሱ የዙሪያ እውነቶች።
መልካም ነው። እንግዲህ በኤሴም ውስጥ የስነ ጽሁፍ ፍላጎትና ለሰዎች የመድረስ ተነሳሽነት እንዴት ተወለደ?
በመጀመሪያ እንግዲህ ኢንፎ ሚዲያ ስለሰጠኝ እድል ማመስገን ፈልጋለሁኝ። ኢንፎ ሚዲያ እንግዲህ ለረጅም ጊዜ በሬዲዮም ስራ ላይ፣ አሁን ደግሞ በዩቲዩብ መጥታችኋል። ማህበረሰቡን እያገለገላችሁ ነው። ይህንን ድንቅ ስራና ለፍላጎት ያላችሁን ትጋት ሳላመሰግን ማለፍ አልፈልግም። አመሰግናለሁ አክሊሉ።
መልካም። ያው እንግዲህ ስነ ጽሁፍ ፍላጎትና ለሰዎች የመድረስ ተነሳሽነት እንዴት ተወለደ?
እንዴት ተወለደ እንዳልከው እንግዲህ የስነ ጽሁፍ ፍላጎት፣ የመጻፍ ፍላጎት፣ የማንበብ ፍላጎት ከግጥም እየጀመረ ነው። የማንበብ ፍላጎት ደግሞ ከእናቴ የወረስኩት ነው። እናቴ በጣም ማንበብ ትወዳለች። የቤት እመቤት ናት። ነገር ግን ለቅሶ እንኳን ሄዳ ስትመለስ ጋዜጣ ገዝታ ነጠላዋ ውስጥ ይዛ ነው የምትመጣው እና ያ በእኔ ውስጥ የፈጠረው ነገር አለ ብዬ አምናለሁኝ። ከዛ በመነሳት ግጥም ስጽፍ ደግሞ አባቴም በእኔ ላይ የጣለው አሻራ አለ። ያም ሆኖ እንግዲህ ግጥም በመጻፍ የተጀመረው ቀስ እያለ አድጎ ወደ አጫጭር ልቦለዶች መጽሐፍ ደርሷል። እና ሲጠነሰስ ከልጅነት ጀምሮ የመጣ ነገር ነው። በልጅነቴ ያካበትኩት የተሰጠኝ መክሊቴ ነው ብዬ አምናለሁኝ። ከዛ በኋላ ግን እንደ ሆቢ ከመጫር በስተቀር ከዛ የዘለለ ነገር ብዙም አላስብም ነበረ። በእርግጥ በአትላንታ ከተማ በድንቅ መጽሔትና አድማስ ሬዲዮ፣ ኢትዮጵያ ኮሚኒቲ ሬዲዮ እንደዚህ እንደዚህ አንዳንድ ቦታዎች ላይ ባለኝና በተገኘው አጋጣሚ ሁሉ ክታቦቼን ለማህበረሰቡ ለማድረስ እሞክራለሁኝ። ያ በእንደዛ እንዳለ ሆኖ ባለቤቴ ደግሞ ግጥሞቼን እየሰበሰበም የሚያስቀምጥበት ጊዜ ነበር እና ከብዙ ጊዜ በኋላ እነዚህ ነገሮች ተከማችተው አንድ ጊዜ ኢትዮጵያ ውስጥ ሄድኩኝ ዘመድ ለመጠየቅ እንደማንኛውም ጊዜ። በዛን ጊዜ ግን ዘመድ ከመጠየቅ ያለፈ ያደረኩት እቅድ ቢኖር የበጎ አድራጎት ቦታዎችን፣ ችግረኞች ያሉበትን ቦታዎችን መጎብኘት ነበረ። እና በዛን ጊዜ ያየኋቸውን ቦታዎች ሁሉ አይቼ ጌርጌሴኖን የአእምሮ ህሙማን ማዕከልን ግን ስመለከት እጅግ በጣም የሚያሳዝን ነገር ነው በዛ ማዕከል ውስጥ ያየሁት። ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ከሌሎቹ ለየት የሚያደርገው ነገር ቢኖር አንደኛ የአእምሮ ህሙማን መሆኑ፣ የአእምሮ ህሙማንን ይዞ በአንድ ቦታ መርዳት ለታማሚውም ከባድ ነው፣ ለአስታማሚውም ከባድ ነው። መቼም እያንዳንዳችን በሰፈራችንም በተለያዩ አጋጣሚዎች በእድሜያችን ውስጥ የአእምሮ ህሙማኖች በዙሪያችን ኖሮ ያላየንበት ጊዜ የለም። እና አንድ እንኳን የአእምሮ ህሙማን መርዳት በሚከብድበት ሁኔታ እነዚህ ሰዎች ግን በርካቶችን ከመንገድ ላይ አንስተው፣ የሚበሉት የሌላቸውን፣ ከመንገድ ላይ ቆሻሻ የሚለብሱ የነበሩ፣ ልብስ የሌላቸውን፣ ከእንስሳት ጋር በአንድ ላይ እየተመገቡ ይኖሩ የነበሩትን ሰዎች አምጥተው ሲያስታምሙ ማየት፣ እዛ ያየሁት ነገር በጣም ሰላም የሚነሳ ሆኖ አገኘሁት። በዛ ላይ ደግሞ ይህ ማዕከል በዚህ ሁኔታ ያሉ ሰዎችን አምጥተው አስታመው አድነው ወደ ማህበረሰቡ እንዲቀላቀሉ፣ የመጡበትን አካባቢ እንዲያስታውሱ፣ ቤተሰቦቻቸውን እንዲያስታውሱ ማድረግ በመቻላቸው ይሄ ደግሞ ብርታትን ሰጠኝ። ነገር ግን ያየሁት ነገር በጣም ረብሾኝ ሰላም አላገኘሁም። መጣሁኝ፣ ወደዚህ ተመለስኩ። ወደ አትላንታ። በጣም ልቤ የተሰበረበት ጊዜ ነበረ። በጣም ልቤ የሚያዝንበት ጊዜ ነበረ። እና አምላኬን በቃ ለምን የማልችለውን ነገር አሳየኸኝ፣ ለምን የማልችለውን ነገር ሰጠኸኝ እያልኩ በጣም እነሱን በማሰብ አዝናለሁና። ከአንድ ከ2 ወር በኋላ ከስራ ወደ ቤት እየነዳሁ በአእምሮዬ ውስጥ እንዴ አልኩኝ፣ የለኝም እላለሁ። አዎ ገንዘብ የለኝም። ብዙ ገንዘብ ለእነሱ ልረዳ አልችልም። ጥቂት ነገር ከማድረግ ያለፈ ጓደኞቼን ወይም ቤተሰቦቼን አስቸግሬ የአንድ ጊዜ እርዳታ ማድረግን በፍጹም አልፈለኩትም። ያ ምንም የሚያረካኝ ነገር እንደማይሆን በማመን እና ከስራ ወደ ቤቴ እየነዳሁ በአእምሮዬ መጣ፣ የለኝም እላለሁ እንዴ አለኝ አይደለ እንዴ አልኩኝ። አንዳንድ ጊዜ ያለንን ነገር ካላየን፣ እንድናይ እግዚአብሔር ካልረዳን ሁልጊዜ የለንም እያልን ነው የምንኖረው። እና ስነ ጽሁፍ እወዳለሁ፣ ግጥም እጽፋለሁ። እና እነዚህን ግጥሞች፣ እነዚህን ስነ ጽሁፎች ባሳትም እኮ ገንዘብ ይሆናሉ። ገንዘቡ ደግሞ እነዚህን ሰዎች ሊረዳ ይችላል። እኔ አለኝ ከምለው አቅም የተሻለ አቅም ነው አልኩኝ። መክሊቴን ባመላከተኝ በአምላኬ ታግዤ የመጀመሪያው መጽሐፌን የታማችው እናት የሚለውን በ2009፣ በዚህ ሀገር በ2016 ማለት ነው፣ ታትሞ ለአንባቢያን ቀረበ። 1000 ኮፒ በጣም በአጭር ጊዜ ውስጥ ተሽጦ በ10 ዶላር ነው። በእርግጥ ያ ገንዘብ ለዚሁ ማዕከል 100% ዋለ። እንግዲህ የስነ ጽሁፍ ፍቅር ጥንስሱና ደግሞ ተወልዶ አድጎ የት ደረሰ የሚለው በዚህ ሁኔታ ያለፈ ነው።
አሁን እንደውም የታማችው እናትን ካነሳን አይቀር፣ የታማችው እናት የመጀመሪያ መጽሐፍሽ እንደመሆኑ መጠን ሙሉ በሙሉ ገቢው ተሽጦ ለዚሁ ለማህበሩ ገቢ ነው የሆነው እና ከማህበሩ ያገኘሽው ምላሽ ምን ይመስላል? ምን ምላሽ አገኘሽ ቤሴ?
እንግዲህ ከማህበሩ ገንዘቡ ተሽጦ ከተሰበሰበ በኋላ እኔ ራሴ መሄድ ስላለብኝ ትንሽ አንድ አመት ያህል ወስዶብኝ ነበረ። እንግዲህ አይሞላም በየጊዜው ብድግ እያሉ ለመሄድ፣ ምንም እንኳን ገንዘባቸው ቢሰበሰብም ቀጣዩ አመት የእናቴ ሙት አመት ስለነበረ ያንን አያይዤ ነበር መሄድ የነበረብኝ። በዛ ላይ ደግሞ የእናቴን 7 አመት እዛ ማዕከል ውስጥ ለእነዚህ ህሙማን ማብላት እፈልጋለሁኝ። በዚህ አጋጣሚ እንደው ለአድማጮቻችን ማስተላለፍ የምፈልገው መልእክት ቢኖር ተዝካር በምንደግስ ጊዜ እነዚህ ሰዎች ጋር ሄደን የአቅማችንን ብናደርግ፣ በአቅማችን ብንግስ፣ በአቅማችን እነሱን ማብላት ብንችል፣ ዛሬ እኔ ሲመቸኝ ነገ አንተ ሲመችህ፣ ሌላው ያንተ ጓደኛ ሌላ ጊዜ ሲመቸው፣ እንደዚህ እያለ እነዚህን ሰዎች ቢያንስ ማብላት የምንችልበትን አጋጣሚ እንፈጥራለን ማለት ነው። ምክንያቱም ከምግብ ጀምሮ ነው የሚቸግራቸው። እና በዚህ ሁኔታ ለእነሱ ያንን ማድረግ ስለነበረብኝ ሄድኩኝ። ያ ሆነ። ያ ሲሆን እነሱ በጊዜው በጣም ደስተኞች ነበሩ። ከእነሱ ያገኘሁት ምላሽ በጊዜው በጣም ችግር የሆነባቸው ነገር ነበረ። ለዛ ችግር እንደሚውል ያንን ገንዘብ ነገሩኝ። ደስም አለኝ። ያ በቪዲዮ ተደግፎ ለረዳው ሰዎች እንዲደርስ ለማድረግ በ social media ላይ ለጥፌው ነበር። ከእነሱ ደግሞ ያገኘሁት የምስክር ወረቀት አለ። በዚህ አጋጣሚ ያንን ገንዘብ ካበረከትኩኝ በኋላ ብዙ ጊዜ ለሰዎች እንዲደርስና እንዲያዩት የምፈልገው ነገር ነበረ። የምስክር ወረቀቱና ቪዲዮን። አሁንም ያ ምንድነው፣ በቀጣዩ ጊዜ ሌሎች ደግሞ ሰዎች እኔን support ለማድረግ energy ይሆናቸዋል ለእነሱም፣ ለእኔ ብቻ ሳይሆን ለእነሱም አቅም ይሆናል በሚል ነው።
መልካም ነው። እንግዲህ ከዚህ ባሻገር ደግሞ ወደሚቀጥለው ያው እንግዲህ ስነ ጽሁፉንም ጎን ለጎን እየዳሰስን ለመሄድ እንዲመቸን እስኪ ገጽ 55 ላይ ያለውን ግጥም እናንብብና ወይም ደግሞ በ62 እንጀምር። የትኛው ይሻልሻል? 55 የሌሊቱ ውለታ የሚል ነው።
እሺ።
እስኪ አንብቢ።
በጣም በጣም የምወደው ግጥም ነው። እንግዲህ የጥበብ ዛር ልክፍት እንዴት እንደሚያደርግ ነው የሚያሳየው። የሌሊት ውለታ። ልጄን አገኘሁት ፍሬን ከውስጤ፣ ለዚህ አልነበር ወይ ይህ ሁሉ ማማጤ? አልጋዬን ናፈቅኩት፣ ትራሴን አመንኩት፣ ጽንሴን ጠነሰስኩት፣ ጭንቄንም ገፋሁት፣ ህልሜንም ፈታሁት፣ ውድቀቱን ወደድሁት። ከግርግታ ርቆ ከራስ ያስታርቃል፣ ሌሊት ይናፈቃል። የሌሊት ስራ እንጂ ከቀን የገዘፈ፣ አትጸንሶ አስምጦ ወልዶ ያሳቀፈ፣ ቀንማ ድራማ ግብረ ትዕይንቱ የምንተውንበት የሌሊት ትርክቱ። ጀንበር እሽቅድድም ከሰዓት ጋር ሽሚያ፣ የሰርክ አተካራ የእንካ ለንኪያ ቅሚያ። በውድቀት የተጋ ከግርግሩ ዓለም ከአይን ብዛት ገሎ ስንቱ ስንት አረገ በውድቀት ላይ ችሎ። ጨለማ ብርሃን ነው በድቅድቅ የሚያሳይ የሰው ልጅ እውነት የሰው ልጅ ሲሳይ። ሌሊት ትንግርት ነው ከቃል ኪን ያስማማል፣ ስንኝ ያማዝዛል፣ ሀሳብን ቆጣጥሮ ወልዶ ነፍስ ያዘራል። ክህነት ነው መከተብ ለነፍስ የሚያተጋ የእምነት ውልቃል ማተብ። ሌሊት ትንግርት ነው ብዕር የሚያስጨብጥ ቀስቅሶ አስነስቶ ለህልም የሚያኖር ነው እሱ ራሱን ሰጥቶ። ይኸው ነው ክታቡ ውድቀት የሚያተጋው የጥበብ አምላኩ እንቅልፉን የቀማው። ጨለማ ብርሃን ነው እንደ ሌሊት ጸሎት ነፍስን አለምልሞ እንቅልፍን የሚክስ። ሌሊት ትንግርት ነው ልብ የሚያረሰርስ። ታዲያ በዚህ መሃል የሌሊት ሙቀቱን ካንተ ላይ ቀምቼ ቅዠቴን ስከውን እንዳታዝን ፍቅሬ፣ ከእንቅልፍ በልጦብኝ ከክፍል ስወጣ ቢቀሰቅሰኝ ነው የጥበብ ዛር ልክፍት ድንገት እየመጣ ይላል።
እኔ ይሄንን ግጥም የመረጥኩበት ሁለት ምክንያት አለኝና የመጀመሪያው እንግዲህ አንቺ ባለፈው ከእህታችን
ልዕልና
ልዕልና ጋራ ቃለ መጠይቅ እያደረግሽ ነበርና የመጽሐፉን ይዘት በተመለከተ በምትወያዩበት ጊዜ ያው አብዛኛው ምስጋና ላይ ብቻ ያተኮረ የሚሆን ይመስላል። ግን ይሄ መጽሐፍ የፍቅር መጽሐፍ ነው፣ የፍቅር ግጥሞችም የተካተቱበት ነው ለማለት የሚያስደፍር ይመስለኛል ይሄ ግጥም።
እውነት ነው። እንግዲህ የምስጋናው እና የሀገሩ ነገር በዛ መሰለኝ እንጂ እዛም ቃለ መጠይቅ ላይ በጥቂቱም ቢሆን የፍቅርም አለው ብያለሁኝ እንግዲህ።
ሌላው እንግዲህ ከዚሁ ጋር አያይዘን ልናነሳ የምንችለው መጽሐፍ በምትጽፊበት ጊዜ፣ ግጥሞችን በምትጽፊበት ጊዜ የምትመርጪው የጊዜ ቦታ አለ ወይ? እንደው የምትመርጪው ሰዓት አለ ወይ? ሌሊት ካነሳን አይቀር የሌሊት ውለታን አንስተን እንደው ይሄን ጥያቄ ብናነሳ ምን ይመስልሻል?
ጥሩ ጥያቄ ነው። እንግዲህ ድጋሚ የተጠየኩት ጥያቄ ነው። ይህ ጥያቄ እኔ የመጽሐፍ ውስጥህ ያለ ነገር ሊወጣ ሲፈልግ እንደሚገነፍል አይነት፣ እንደሚፈላ እሳት ላይ ተጥዶ እንደሚፈላ ነገር በለው ከመጣ መውጣት ይፈልጋል። ያ በማንኛውም ሁኔታ የትም ቦታ ቢሆን ሰዎች ያሉበት ግርግር ቦታ ውስጥ ቁጭ ብዬ የምጽፍበት ጊዜ አለ። አሁን ከዛ የባሰ የሚያስቸግር ቦታ ያለ አይመስለኝም እና እንደዛ ሆኖ ይወጣል። ነገር ግን እዚህ ግጥም ላይ ልታመጣኝ የፈለክ ይመስለኛል። በእርግጥ እውነት ነው። አንዳንድ ጊዜ ሌሊት ላይ ስንነቃ ማንኛውም ጸሐፊ የሚያደርገው ይመስለኛል። አንተም ደራሲ ነህ፣ ጸሐፊ ነህ፣ የምታውቀው ነገር ነው። እንግዲህ አንተም ጋር ስሜቱ ይኑር አይኑር ባላውቅም፣ ነገር ግን እንቅልፍ እምቢ ብሎኝ ጭንቅላቴ የሚጽፍበት ጊዜ አለ፣ አይምሮዬ የሚጽፍበት ጊዜ አለ። እና ያንን ጊዜ ምንም አማራጭ የለኝም፣ አያስተኛኝም። አሩጦ ነው የሚያስነሳኝ። እና ትዳር ሲኖርህ ያሳዝናል። የትዳር አጋርህ ግን ደግሞ ትልቁ ነገር ባለቤቴ በጣም ይረዳኛል። እና ለምዶታል ያንን። ያ ሰዓት ጸጥታም አለው፣ ብዙ የመስራት አቅምም አለው። ሌሊት ተነስቶ ጸሎት እንደማድረግ ማለት ነው። ሌሊት ተነስቶ መጻፍ እንደዛ ነው የሚሰማኝ።
ያው እንግዲህ ለስነ ጽሁፍ ለኪነ ጥበብ ከሚከፈሉ መስዋዕቶች መካከል እንግዲህ አንደኛው ይሄ ነው ማለት እንችላለን።
እውነት ነው፣ እውነት ነው። ውስጥ ያለውን ነገር ማውጣትና ለሌሎች ማድረስ ቀላል ነገር አይደለም። ቅድም እንዳልካት እንዳነበብካት የመጀመሪያዋ ግጥም ማነው የሚተረጉመው ማነው የሚፈታው እንደሚለው፣ አንተ ለሌሎች ስታደርስ ሰዎች በገባቸው መጠን ተረድተው ወይ ይማሩበታል ወይ enjoy ያደርጉበታል ወይ በተሰማቸው መጠን ይቀበሉታል። እና እውነት ነው፣ ትክክል ነው።
መልካም ውይይታችን እንግዲህ ከታማችው እናትና ከርኮት መጽሐፍ ደራሲ ከየሴም ወርቅ ደበበ ጋር ነው። እንግዲህ ተጨማሪ ጥያቄዎችን ደግሞ ስናነሳ ያው ቅድም ያነሳነው አንዳንድ ጉዳይ አለ። ዞሮ ዞሮ ግን ስድስቱ ቃላተ ወንጌልንም ከዚሁ ጋር ምናልባት አያይዘን ብናነሳና እነዚህ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ጎብኝታችሁኛል የሚሉት ቃላቶች አሉና ስድስቱ ወንጌል ቃላተ ወንጌል ከዛ ጋር አያይዘን እንደው ከእያንዳንዳችን ይህንን የጌርጌሴኖን የአእምሮ ህሙማን መርጃን ከመርዳት አኳያ ምን ይጠበቃል? የሴም?
እንግዲህ ያው እኔ ባለኝ ተሰጥኦ ተነስቼ ለሰዎች ለመድረስ ስፈልግ እንኳን የሰው ልጅ ምን ያህል ደግ እንደሆነ ያየሁበት አጋጣሚ ነው። ሰዎች በጣም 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 ደግነት አላቸው። አንዳንድ ሰዎች ከየት እንደሚጀምሩ ይጠፋቸዋል። አንተ ከጀመርከው ግን የነሱ የሚያደርጉት ነገር በእውነት ካሰብከውና ከገመትከው በላይ የምትማርበት ይሆናል። እንግዲህ ቅድም እንዳልከው ከአስሩ ቃላት ውስጥ፣ ከአስሩ ትእዛዛት ውስጥ ቃሉ የሚያዘው እንዳለ ሆኖ አንዳንድ ጊዜ እየኖርነው እያደረግነው አናውቀውም። አንዳንድ ጊዜ ደግሞ በአንዳንድ ሰዎች ላይ የበዛ ይሆንና ይታያል። እግዚአብሔር የባረካቸውና እግዚአብሔር ያንን እንዲያደርጉ የመረጣቸው ሰዎች ላይ የበዛ ይሆናል እና እንደነሱ እኛም እንድንተጋ እነሱን በማየት እንድንኖር ያደርጋል። ያንንም እኔ አንድ ከተማርኩበት ነገር አንዱ ነው። በዚህ አጋጣሚ ለማንሳት የምፈልገው ነገር በስጦታ የማድረግ ነገር ላይ አንዳንድ ጊዜ እግዚአብሔር ከሰጠህ እድሜህን ሙሉ ያንን ስታደርግ ትኖራለህ እና ምንም
መሰጠት ነው።
አዎ፣ ምንም አማራጭ የለህም ያንን ከማድረግ ውጪ። እና ልጅ ሆኜ የማስታውሰው ከእናቴ ጋር ብሔራዊ ቲያትር ለመግባት ሰልፍ ይዘን ቆመን አንዲት እናት ይመጣሉ እና እኚያ እናት ያሳዝናሉ በጣም፣ ገና ወዘናቸውም ያልጠፈፈ ያልተጎዱ ናቸው እና ይለምናሉ። እና በቃ ልቤ በጣም አዘነ። በአይኔ እምባዬ ሞላ። እናቴ ከአጠገቤ ነበረች እና በወጣትነት እድሜ ያለችኝን ነገር ስሰጣቸው አይታ እናቴ ለኔ አዘነች። በዛን ጊዜ የማደርገውን ነገሮች በሙሉ እሷን ሁልጊዜ ልቧን ይነካዋልና የዛን ጊዜ ምን አለች? ልጄ ደግ ነሽ፣ በጣም ደግ ነሽ። ሁልጊዜ ለሰው ማድረግ ትፈልጊያለሽ፣ ግን እማዝነው ደሃ ሆነሽ መስጠት እንዳያቅትሽ ነው እግዚአብሔርን የምለምነው። እግዚአብሔር ያንን ባያደርግ ነው ማዝነው ብላ አለች። ከብዙ ጊዜ በኋላ ይሄንን ነገር አስታወስኩ። እዚች መጽሐፍ ላይ ከትቤያታለሁኝ። እንግዲህ መስጠት ከተሰጠ ትሰጣለህ። እግዚአብሔር ደግሞ ምስጋና ይድረሰውና የምሰጠው አላሳጣኝም። የምሰጠው አላሳጣኝም። እያንዳንዳችን ራሳችንን ብንፈትሽ መክሊታችንን ብናገኝ ያ ትልቅ ስጦታ ነው። ከዛ ላይ አንስተን መስጠት እንችላለን ብዬ አምናለሁ።
እኔ እንደው በዚሁ አጋጣሚ ስለ መስጠት ስናነሳ ገንዘብ ብቻ አይደለም እና ይህንን ስራ ለመስራት የተነሳሱ ልጆችን ስታስቢያቸው ምን ያክል እንግዲህ በአእምሮ ጤና ውስጥ ብዙ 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 ችግሮች አሉና ይህንን ለመስራት ምን አነሳሳቸው ወይም ደግሞ እንዴት ይሰሩታል? አንዳንድ ሰው ሆስፒታል ገብቶ ታማሚ ለማየት እንኳን የሚፈራ ብዙ ሰው እንዳለ እናውቃለን። እና ይሄንን እንደው እነሱን መደገፍ ማለት ምን ያክል መስዋዕትነት እየከፈሉም እንደሆነ ያሳያልና በተቻለ መጠን የጌርጌሴኖን የአእምሮ ህሙማን መርጃ ማህበርን የሂሳብ ቁጥራቸው አሁን ይኸው በዚህ በስክሪኑ ላይ እንደምታዩት ነው። 0170976663500 ነው። የስልክ ቁጥራቸው ደግሞ 0912 18 88 76 ነው። በተቻለ መጠን በኢትዮጵያ ንግድ ባንክም ሆነ በስልክ እየደወላችሁ ይህንን የጌርጌሴኖን የአእምሮ ህሙማን መርጃ ማህበር እንድትደግፉ እኛም በዚህ አጋጣሚ ለማሳሰብ እንወዳለን። ውይይታችን ይቀጥላል።